ለማንኛውም ሁሉ ሰላም፣ ሁሉ ተማም፣ ሁሉ ቅምጥል ነው አይደል? በጣም ታምራላችሁ። እንግዲህ ዛሬ መተናል፣ ከእናንተ ጋር አሪፍ ቆይታ እናደርጋለን። ደስ የሚል ቀን እናሳልፋለን ብዬ አስባለሁ። እንዴት ነው? ከምን ልጀምርላችሁ? ትላንትና ነው የገባሁት። ትላንትና አንዳንድ ቦታ ምናምን እየሄድኩ ነበር። እዚህ ያለው አጎቴም አንዳንድ ቦታዎች እያሳየኝ ነበርና የሆነ የሆነ ሰፈር አሳየኝ ምናምን፣ ቆንጆ ቆንጆ ቦታ ሄድን እና አንዳንድ ለካ የሆነ abnormal የሆነ ነገር አለ፣ የሆነ ሰፈር አለ እና እየሄድን ይኸውልህ ዘርዬ እንዳትዞር፣ ያችን ልጅ እንዳታያት ምናምን አለ። ልጅቷ ቆንጅዬ እንዳላየ ዝም ብዬ ስግጥ ብዬ፣ ቀዮ እያየኝ ነው አይደል? ዝም እንዳላየ ዝም ብዬ ስግጥ ብዬ ቀስ ብዬ ትበላለህ። እኔ ደግሞ የዋህ አይደለሁ፣ አጎቴን እንብላ፣ ብቻዬን መብላት አልወድም። ለማንኛውም መተናል። ባለፈው እህታችን ባለቤቷ ቻይናዊ ነውና እቤት ለትውውቅ ይዛው መጣች እና ይሄ ቻይናዊ የኢትዮጵያ ምግብ ለምዷል። የኢትዮጵያ ምግብ ነው የሚበላው። ግን አንዳንድ ጊዜ የእነሱ ሀገር ምግብ ይሄ ያለ አይደል ሸረሪቱ ምናምን ይናፍቀዋል። እና አንዴ ለበዓል መጣና እኛ ጋር አማረው፣ ይሄ ያልኳችሁ ነገር ምናምን ካልበላው አለ፣ አስቸገረ። ገዝተና አለችው። ገዝቶ መጣ ምናምን ምናምን። ምንድን ነው አለች እናቴ ገና እንዳይ ምንድን ነው ስትል፣ ያው እሱ የሚበላው እኮ እንደዚህ ነው፣ በቃ ልቀቅል። Bye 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 bye፣ እዛ ጋ የውሻው ድስት አለ፣ በሱ ቀቅለሽ ስጪው፣ ከፈለገ ይብላ። ኧረ በስመ አብ ምናምን። ተቀቅሎለት መጣ። እያጣጣም ጉድሃ ሆ ኒ ቺቺ ቻይናው ምናምን እያለ ነው እያጣጣም የበላውና መጨረሻ ላይ ሲተርፍ ኛጁ ሀይ ሲል ምንድን ነው የሚለው? ያው የተረፈውን ከድነሽ አስቀምጭልኝ ነው የሚለው። ምን እንዳይገባበት፣ ሸረሪቱ ሸረሪት እንዳይገባ፣ በረሮ ውስጥ በረሮ እንዳይገባ ነው ምናምን ብላ እንግዲህ ያዝጋለች። ልክ እንዲህ እንደ ቻይናዊው አይነት ለየት ያሉ ባህሪ ያላቸው ሰዎች አሉ። ከእንደነዚህ አይነት ሰዎች አንዱ በምግብ ሳይሆን ያው በሌላ ጸባይ አጎታችን ነው እና አጎታችንን ብዙ ጊዜ ሬዲዮ ላይ ምናምን promote እናደርገዋለን፣ ብዙ ሰዎች ያውቁታል። እና ከአጎታችን ለየት ከሚያደርጉት ባህሪዎች አንዱ በፍጥነት የሚሰጠው መልስ ነው እና አንዴ ሚስቱ cheat እያደረገችበት ደረሰ እና እሷ በጣም ከመደንገጧ የተነሳ ከየት ነው የምትመጣ አንተ ከየት መጣ ስል scholar አግኝቼ ነው የመጣሁት ምናምን ብሎ እንትን አለ። እና ብዙ ጊዜ ከሚስቱ ጋር እንዳልኳችሁ ይጋጫሉ እና እንዲህ እየተጣሉ እየተጨቃጨቁ ምናምን እግሯን ግን ያጥባታል። እና እኔ በጣም ይገርመኛል። አጎቴ ብዙ ጊዜ ትጣላላችሁ፣ ጎረቤት ሁሉ ጉድ ይላል፣ ግን እግሯን ታጥባታለህ፣ እየተሰዳደባችሁ እግሯን ታጥባታለህ። ለምንድን ነው ሲል ዘርዬ እኔ የምተኛው በግርጌ ነው አለ። ምንም ማድረግ አይቻልም። በግርጌ ከተኛ የግድ እግሯን ማጠብ አለበት። ባለፈው ገበያ አካባቢ ሰዎችን interview አደርጋለሁ እና የበዓል ጊዜ ደርሶ ዶሮ ምናምን ዋጋው ተወደደ ምናምን የሚሉትን ነገሮች እየጠየቅኩኝ አንድ ሰውዬ መጀመሪያ መቅረጸ ድምፁን አላየም። ወንድሜ ስለ በዓል አንዳንድ ነገር ስለ ገበያ ሁኔታ ብናወራ እንዴት ነው?
ኧረ በስማም፣ ኧረ በስማም፣ የገበያ ነገር ማተው ዶሮ እንዴት እንደተወደደ አታውቅም። ያው ዶሮ፣ በጉ፣ ሽንኩርቱ ብትል ምኑ እኛ እንዴት ሆነን እንኑር? እንደው መንግስት እንዴት ዝም ይላል ምናምን ሲል እንዴ ይህን ነገር ይዛል እንዴ ከየት ነው መጣው?
እሺ ምናምን እኔ ማለት ያው ከእንደዚህ እንደዚህ ሬዲዮ ጣቢያ ነው።
አሪፍ ነው ገበያውም ሁኔታውም ቆንጆ ነው ያለውም ነገር አሪፍ ነው። ያው እንቴ ዋጋ ማረጋጋትም ብሎ መንግስት የሚያደርገው ነገር ቆንጆ ነው ስል
ቅድም እኮ ዶሮ ተወደደ እያልክ ስትቀውጠው ነበር አይደል እንዴ ስል እና ዶሮ ተጠልቶ ያውቃል እንዴ? ዶሮ ሁሌ እንደተወደደ አይደል እንዴ? እና እንደዚህ አይነት ሀሳባቸውንም የሚቀይሩ ሰዎች አሉ። ብዙ ጊዜ በእኛ ሀገር ባህል ግርዛት በጣም በከፍተኛ ሁኔታ ተደግሶ ነውና እኔ የቤት ተገርዤ ምናምን ተኝቻለሁ እና ሕፃን ነኝ። እግሬን ከፈታ አድርጌ ምናምን ለጥ ብያለሁ። ግቢው ቀውጢ ነው ምናምን፣ ድንኳን ተጥሏል፣ እየተጨፈረ ነው ምናምን። አጎታችን ሞቅ ብሎት መጣ።
ምንድን ነው እዚህ ግርግር የምታበዙት? ዘሩን አጎት ልል ያልክ ግባ፣ ዛሬ ዘሩን ግርዛት እኮ ነው፣ ልል ያልክ ግባ አለች። ግርዛት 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 እና ታዲያ ከግርዛት ሌላ ግርዛት ያለ እንደ ግርዛት ነው በቃ ግርዛት። እና ለግርዛት ነው እንደዚህ ግቢ በአንድ እግር ያቆምሸዋል። እና ታዲያ ግርዛት እኮ ደስታ ነው፣ ከፍተኛ ደስታ ቀን ነው ስትል ቆርጠሽ ለጣልሽ እንደቀወጥሽ ብታስቀጥይ ኖሮማ ሰፈሩም አይበቃሽም
ደፋር ብሎ እንግዲህ mood ይዟል። ለማንኛውም ብዙም አላዝግም፣ ተመልሼ እመጣለሁ። አሪፍ ጊዜ እናሳልፋለን። ሁሌም እንደምንላችሁ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለውን በምላሱ ተመችቶት ይደር ይላል።